ሰበር ዜና፣ ከኢፌድሪ የመከላከያ ሰራዊት የተሰጠ መግለጫ። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከሕግ ተጠያቂነት ለመዳን ሲሉ የትግራይን ሕዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና ከመላው የኢትዮጵያ ሕዝቦች ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ሕዝቡ ተደናግሮና ተገዶ ወደ አስከፊ ጥፋት እየከተቱት ናቸው። ይህ የጁንታው የጥፋት መንገድ በእጅግ ያሳስበውና የትግራይን ሕዝብ እንደሌላው ወገኑ የሚመለከተው የሀገር መከላከያ ሚኒስቴር በሆደ ሰፊነት ለትግራይ ሕዝብ በተለይም ለትግራይ ወጣቶችና ሚሊሻ አባላት የሚከተለውን ጥሪ ያስተላልፋል። ዕድሜ ዘመኑን ስልጣን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለሕዝብ እንግልት ዴንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስት ጋር ያልተገቡ ሰጣ ገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣኑ በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይን ሕዝብ ለዓመታት ሲያገለግል የቆየውን የሰሜን እዝ ጭካኔ በተሞላበት ሁኔታ ከጀርባው በማጥቃት ጀምሯል። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽሟል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላት የመሳሰሉትን መንግስታዊ ሽብርተኝነት የፈጸመ መሆኑን መላው ህዝብና የጥቃቱ ሰለባዎች የመሰከሩት ሀቅ ነው። የሽብር ቡድኑ የወንጀለኞቹን ቁንጮ አመራሮች በትግራይ ህዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዘርጋት የኢትዮጵያን ብሔር ብሔረሰብ ህዝብ ሀብት ዘርፈው በልጽገውበታል። የትግራይ ህዝብ ከግማሽ በላዩ በምግብ ለስራ መርሃ ግብር ኑሮውን እየገፋ እነሱ ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪናዎች ገዝተው የተንደላቀቀ ህይወት እንዲመሩ ሲያደርጉም ነበር። ስለሆነም የጁንታውን ወንጀለኞች የኢትዮጵያ ህዝብ ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙት ግፍ፣ ባካሄዱበት ዘረፋ፣ ከአብራኩ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራቸው ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላ ኢትዮጵያዊ ወንድሞቻችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ እያደረጓችሁ ይገኛሉ። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስትና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለው ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የትህነግ ጁንታዎችም በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መደምደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁንስ ያለ ረዳት ለምን ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግድ የህወሓት አመራሮች፣ ወንጀለኞች ጥቂት ሲሆኑ ህዝቡን mobilized በማድረግ የተሰለፋችሁ ሁሉ ወንጀለኛ ናችሁ ተብሎ አይታሰብም። የጁንታው መሪዎች እነሱ በወንጀለኝነታቸው ለሕግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚኒሻዎች፣ ወንዶችና ሴቶች፣ ሕፃናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። ይህ ድርጊታቸው ትግራይን ያለ ወጣት፣ አረጋውያንን ያለ ጧሪ የሚያስቀር የጭካኔ ድርጊት ነው። የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ሕይወታችሁን ለማዳን ወደ ኋላ የምትሄዱት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወስድባችሁ ከራስ በላይ ማስረጃ የለም። ርኅራኄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉ ወንድሞቻችሁን እንዲሁም በውጊያ ፈግፍጉ በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ አስረጃ የለም።
ጁንታው በርካቶች በከንቱ ዓላማ ለሚካሄድ ጦርነት ገብሮ ወላጆችን የወላድ መሃን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያካሄደ ነው። እታገልለታለሁ ለሚለው ህዝብም የጁንታውን ወንጀለኛ ስብስብ በህዝብ ማዕበል ጦርነት አሸንፌ ዕድሜን አራዝማለሁ በሚል ኃላፊነት የጎደለው የራስ ወዳድ ውሳኔ ዕድሜና ጾታ ሳይለይ ከሕፃን እስከ አዛውንት በጦርነት በመማገድ ላስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየው መሆኑን በገሃድ የሚታይ እውነት ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕት መሆናችሁ ይብቃ። በሽንፈት መደምደሙ ለማይቀር ጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰባችሁ ጋር ሰላማዊ ሕይወት እንደምትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጽን እጃችሁን ለመከላከያ ሰራዊት ብትሰጡ ለሕይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙበት ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌድሪ መከላከያ ሰራዊት።